ካሊል ጂብራን የተሰበሩ አክናፍ። ትርጉም ሙሉቀን ታሪኩ። ንባብ ጸጋ ወይንም ጃምቦ። ምዕራፍ 3፣ የቤተ መቅደሱ መግቢያ። ከቀናት በኋላ ብቸኝነቱ ሲጫጫነኝ ሰረገላ ተከራይቼ ወደ ፋሪስ አፈንዲ ቤት አመራሁ። የወርሃ ኒሳን አረንጓዴ ሳርና ውብ አበቦች መንገዴን ልዩ አደረጉት። ከደቂቃዎች በኋላ ሰረገላዬ ለብቻው ተነጥሎ ከሚገኘው የፋሪስ አፈንዲ ቤት በር ላይ ቆመ። የግቢው አጸድ ሽታ ይማርካል። አዛውንቱ ፋሪስ በር ድረስ መጥቶ ተቀበለኝ። ቤት እንደገባውም ልጁን እንዳገኘ አባት ስለ ሕይወቴ፣ የወደፊት እቅዴ፣ ትምህርት ጠየቀኝ። በዚያ መካከል ነበር ነጭ የሐር ቀሚስ የለበሰችው ሴት ልጁ ከበሩ መጋረጃ ጀርባ ብቅ ያለችው። ልጄ ሰልማ ናት በማለት አስተዋወቀኝ። የጓደኛው ልጅ መሆኔን ነገራት። ሰልማም ቤታቸው ሰው ለመጀመሪያ ጊዜ መተያየች ይመስል ግራ ተጋብታ አየች። በለስላሳ እጆቿ ስትጨብጠኝ ልቤን የማላውቀው ነገር የወጋኝ ያህል ተሰማኝ። ለአፍታ ያህል በዝምታ እየተያየን ተቀመጥን። ከዚያም ሰልማ በለስላሳ ቃላቷ እንዲህ አለችኝ። አባቴ ስለ ወጣትነቱ ባወራ ቁጥር የአባትህን ስም ያነሳል። አባትህ ተመሳሳይ ነገሮች አውርቶልህ ከሆነ ምናልባት ይህ ትውውቅ የመጀመሪያችን እንዳልሆነ በእርግጥም ይሰማሃል። አባት በልጁ አነጋገር ተደስቷል። ሰልማ ስሜታዊ ልጅ ናት፣ ነገሮችን በመንፈሳዊ አይኗ ነው የምታየው አለኝ። ከዚያም በተመስጦ እያየኝ ተጫወትን። አይኖቼ ውስጥ በትዝታ የመለሱት አክናፍ ያየ ይመስል በልዩ ስሜት አተኩሮ ያየኛል። አዛውንቱን ስመለከተው የራሴን መጪ እርጅና ተመለከቱ። እርሱም የዘመናትን ዝናብና ነፋስ ተቋቁሞ እንደኖረ ትልቅ ዛፍ ሆኖ እኔ ለጋ ችግኙን በጥላው የሚሸፍን ይመስል ነበር። ሰልማ በዝምታ መጀመሪያን እኔን ከዚያም አባቷን እያፈራረቀች ታያለች። የአንዱን መጽሐፍ የመጀመሪያና የመጨረሻ ምዕራፎች የምታነብ ትመስል ነበር። ቀኑ ሳይታወቀን ከነፈ። የጀንበሯ ቢጫ ፈገግታ ከሊባኖስ ተራሮች ማዶ ይታያል። ፋሪስ አፈንዲ ሐዘኑን ወደ ደስታ ቀይሮ በስሜት እያወራልኝ ዋለን። ሰልማ በፍጹም ጸጥታ መስኮቷ አጠገብ ተቀምጣለች። ከዝምተኛ አይኖቿ ጀርባ ያለው ሐዘን ይታያል። በዚያም ውበቷ ነበር። ውበት ከአንደበት ከሚወጡ ልሳናት የበለጡ ድንቅ ቃላት ያላት የዝምታ ቋንቋ ናት። ይህ ቋንቋም ዘመናዊ ሽሬና የሁሉም የሰው ልጅ የጋራ መግባቢያ ነው። ኮለል የሚሉ ጅረቶችን አቅፎ እንደሚያፍን ባህር፣ ውበትም ቃላትን ማፈን የሚችል ሰማያዊ ቋንቋ አላት። መንፈሳችን ብቻ ውበትን መረዳት፣ አብሮ መኖርና አብሮት ማደግ ይችላል። ለአእምሯችን ፈተና ነው። በቃላት ሊገለጽ አይችልም። በዓይናችን የማንመለከተው ረቂቅ ነገር ነው ውበት። ውበት ከተመልካቹና ከሚታየው ነገር የሚወጣና ከሁለት አንጻር የሚታይ ነገር ነው። እውነተኛ ውበት ከመንፈስ ቅድስተ ቅዱሳን የሚወጣ ብርሃን ነው። ከመሬት ወጥተው ለምድር ቀለምና መዓዛ እንደሚሰጡ አበቦች ሁሉ ይህ ብርሃን ደግሞ ሰውነታችን ላይ ያበራል። እውነተኛ ውበት ፍቅር በሚባል መንፈሳዊ መጣጣም ላይ የሚገኝ ሲሆን መኖሪያውም በወንድና ሴት መካከል ነው። የእኔና የሰለማ መንፈስ በመጀመሪያው እይታችን ተቀራኝቶ ይሆን? ይህ ቁርኝት ይሆን ከፀሐይ በታች ያለችው ቤት እንደሆነች የሚያሳይ ወይስ እንደ ወጣቶቹ ልብ በሌላ ነገር ሰክሬ ይሆን? ወጣትነት እይታዬን ጋርዶት የሰልማን ብሩህ አይኖች፣ ጣፋጭ አንደበትና ግርማ ሞገስ ብቻ እያሰብኩኝ ይሆን ወይስ ደግሞ የውበቷ ብርሃን አይኖቼን ገልጠው የፍቅርን ደስታና ሐዘን እያሳዩኝ? እነዚህ ጥያቄዎች መመለስ አልችልም። ሆኖም ግን በዚያች አንድ ሰዓት ውስጥ የተሰማኝ ስሜት አዲስና እንግዳ መሆኑን አውቃለሁ። በልቤ ላይ ያረፈው የተረጋጋ መንፈስ በዓለም ስነ ፍጥረት ጅማሬ ላይ በህዋ ላይ የሰፈፈ ቅድስና ነው። ከዚያ ጥልቅ ስሜት ደግሞ ደስታና ሐዘን የተወለዱ። ከሰልማ ጋር የነበረው የአንድ ሰዓት ቆይታ የተጠናቀቀ። በዚያው ቅጽበት የወጣትነት ብቸኝነት አብቅቶ በፍቅር ታጅቤ ተራመድኩ።
ፍቅር የዓለማችን ብቸኛው ነጻነት ነው። ፍቅር ከሰብአዊ ሕግጋት መረዳት የላቀ ሲሆን የሰውን መንፈስ ፍጹማዊ ከፍታ ላይ የመድረስ ጉልበት አለው። ከመቀመጫዬ ስነሳ ፋሪስ አፈንዲ እንዲህ አለኝ፣ ልጄ አሁን የቤታችን መንገድ አይተሃል። ወደ አባትህ ቤት ለመምጣት ጋባዥ አያስፈልግም። እኔን እንደ አባትህ፣ ሰልማን እንደ እህትህ እየን። ይህንን ተናግሮ የሰልማን ማረጋገጫ በመሻት ዞሮ አያት። እርሷም የቀድሞ ወዳጇን እንዳገኘች ሁሉ በይሁንታ ፈገግታዋን አሳየች። የፋሪስ አፈንዲ ከራሚ ቃላት ከፍ አድርገው ከሰልማ ጎን የፍቅር ማማ ላይ አስቀመጠኝ። በሐሴት የጀመሩት ቃላት በሐዘን ነበር የተጠናቀቁት። መንፈሳችንን ወደ ብርሃን ዓለም አነሷቸው። ደስታና ምሬትን የጠጣንበት ጽዋችንም ሆነ። ሰፊውን አጸድ ለቅቄ ስወጣ ልቤ በውሃ ጥም የደረቀ ከንፈር መስላኝ ነበር።